ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18፣ ምዕራፍ 5 ከቁጥር 18 ጀምሮ እንደዚህ ይላል። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን። አጠገብ ያለው ሰው ነካ አርግና ታርቀሃል ወይ በሉት። ከማን ጋር ነው የታረቅከው በሉት። እርግጠኛ ከክርስቶስ ጋር እርቅ አርገሃል ወይ በሉት። እሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። ጁማ ታካፓቲ ካፓሲ ካቱራ ባጂናስ። እዚህ ጉባኤ አማኝ አለ ወይ? ስንት ሰው ነው እዚህ ጉባኤ ጌታ ገብቶኝ ነው ምኖረው የምትለው? ጌታ ከገባ በር ዘግታ አትቀመጥም። በምድር ላይ ተልኮ አለክ። እግዚአብሔር የሰጠን አጀንዳ አለ። ይሄ አጀንዳ የሆነ ማክሰኞ ማክሰኞ ወይ እሑድ እሑድ ቆሞ የሚሰብከው የሰባኪው ብቻ አጀንዳ አይደለም። ይሄ አጀንዳ የታረቁ ሰዎች ሁሉ አጀንዳ ነው። ምንድን ነው ቢባል ማስታረቅ። ለነገሩ ያልታረቀ የታረቀ የሚመስል ያልታረቀ የሚበዛበት ዘመን እኮ ነው አደል እንዴ? የታረቀ የሚመስል ያልታረቀ የሚበዛበት ዘመን። አጠገብ ያለውን ሰው ከዚህ ጉድ እግዚአብሔር ያስመልጥ በሉት። ታርቀ ከሆነ በሉት፣ አንተ እኮ እንዳበደ ሰው ነው ብትሆነው በሉት። ክርስቶስን ይዘህ እኮ ቤት አትተኛም በሉት። ክርስቶስን ይዘህ እኮ ለራስህ ብቻ አትኖርም በሉት። እሳቱ ይቆሰቁስሃል በሉት። ዛሬ አንድ ሰው ከዚህ ጉባኤ ለተልእኮ አስታራቂ ሆኖ ይነሳል። በምድር ላይ ዘመን የተጨመረልህ አንተ እንድትማር ብቻ አይደለም። በክርስቶስ ከሆንክበት ከታረክበት ጊዜ ከታረቅሽበት ጊዜ ጀምሮ የሆነ እንትን በቃ ዝም ብለህ አንተ በቃ ነፃ ወጥቼ፣ እውነት ነው። እኛ እኮ በራሳችን ደስታ ድባብ ውስጥ ነው የምንኖረው። የሆነ የዘር እርግማን ተሰበረልን፣ ነፃ ወጣን፣ ታመን ከሆነ ተፈወስን። ይሄ ብቻ አይደለም ተልኳችን። እኛን ነፃ ሲያወጣ በአንቺ ምክንያት ደግሞ ነፃ ሊወጡ ያሉ ሰዎች አሉ። አንተን ነፃ ሲያወጣ እውነት ውሸት? ስለዚህ አጠገብ ያለው ሰው ነካ አርግና እርግጠኛ መታረቅ ከክርስቶስ ጋር ታርቀሃል ወይ በሉት። ታርቀ ከሆነ በሉት፣ የመጀመሪያ አጀንዳ የሚሆነው ሰዎችን በሉት ከክርስቶስ ጋር ማስታረቅ ነው። ከዚህ በኋላ እዚህ church ውስጥ አስታራቂ ያልሆነ ጴንጤ አይቀመጥም። ይኸው መስሪያ ቤት ውስጥ ሄዶ ነካ ነካ የሚያደርግ፣ ይኸው ጉሊት ላይ ቁጭ ብለሽ አጠገብ ያለችዋን ነካ ነካ ኢየሱስን መንገር። አሜን ነው። ተማሪዎች እጃችሁን አሳዩ። High school ልትሆኑ፣ ኮሌጅ ልትሆኑ ትችላላችሁ። የትኛውም ስፍራ እስቲ እጅ እጅ ትንሽ ናችሁ። ይኸው በደንብ ስሙኝ እናንተ ተማሪዎች፣ ትምህርት ቤታችሁ ውስጥ chemist ምንድነው በቃ ወይ chemist ተማሪ ልትሆን ትችላለህ፣ ወይም ደግሞ nursing ተማሪ ልትሆኝ ትችላለሽ፣ ወይም ደግሞ ዶክትሬት ተማሪ ልትሆኝ ትችላለሽ። የትኛውም እግዚአብሔር የመጀመሪያ አጀንዳ አንቺን ዶክተር የማድረግ ብቻ ሳይሆን በአንቺ ውስጥ እርቅን አድርጎ በሰላም አምባሳደርነት እየኖረ ያለውን ክርስቶስን በዘመንሽ ውስጥ ለሌላ ሰው በትምህርት ቤት ውስጥ ቁጭ ብለሽ ስትማሪ የማስተላለፍ ተልኮና አጀንዳ የመጀመሪያ ዓላማሽ ነው። አሜን ብለሽ ውሰጂ። ጁማታ ካፓሲያ። ተልኮን እኮ የረሳ ህዝብ ብቻ ነው ያለው። ነካውና ተልኮን አትርሳ በሉት፣ ዓላማን አትርሳ በሉት፣ ዘመን ሲሰጥህ በሉት፣ ይሄን ስራ በሉት። ባርናባስ ባለፈው ይነግረኝ ነበረ። ኮሌጅ ውስጥ በነበረበት ጊዜ ኮሌጅ ውስጥ 80 ስንት ነው ያልከኝ? 85 ልጆች ወደ ክርስቶስ አምጥቼ አስተምሬ አስጠምቄ ነው የወጣሁት አለ። ተልኮውን እየፈጸመ ነው አልፈጸመም? ሰፈርሽ ውስጥ ምን እየሰራሽ ነው? ነካ አርገው ሰፈር ውስጥ ምን እየሰራ ነው በሉት። እየዞርሽ ነው ምታሚው በሏት። አብረሽ ነው ቡና የምትጠጪው ወይስ ለክርስቶስ ትናገሪያለሽ በሏት። ጁማ ካታካፓሲያ። ዘመን ማወቅ ያለብህ በሉት። የመጀመሪያና የመጀመሪያ ክርስቶስ በአንተ ውስጥ ያስቀመጠውን የማስታረቅን አጀንዳ ለሞቱ ወገኖች፣ ለሞቱ ወንድሞች፣ ክርስቶስን ላላዩ ማን ያሳየናል ለሚሉ ለማሳየት ነው በሉት። አጀንዳን እንዳትረሳ። እሳት የገባበት ሰው አለ? ጆማ ታራባሲያ። አሁን ከዚህ በኋላ ምድር የተንከራታች ትውልድ፣ ድንኳን ሞይ ትውልድ፣ ከአንዱ ድንኳን ወደ ሌላ ድንኳን ተሽከርካሪ ትውልድ ሳይሆን ጀግናና የታጠቀ፣ የጽድቅ ልብስ የለበሰ፣ የእውነትን አክሊል ያደረገ፣ የእምነትን ጋሻ የታጠቀ ጨካኝ ትውልድ ማየት ትፈልጋለች። እኔ ነኝ የምነሳው የሚል አሜን ብሎ ይውሰድ። ጁማ ታካራባሲ ካንዶ። በኢየሱስ ስም ጨጓራ ተፈውሶልህ ድጋሚ ለጉበት ትመጣል። ጉበት ተፈውሶልህ ድጋሚ ለሆነ ኩላሊት ትመጣል። የለም፣ አንተ ራስህ የፈውስን ጸጋ ውሰጂው። አማኝ ካለ ይውሰደውና እሱን ለሌላ ሰው ማስተላለፍ ይጀምር። ሌላው እንዲጨመርልህ ትፈልጋለህ? ቆይ፣ ሌላው እንዲጨመርልህ የሚፈልግ ስንት ሰው ነው አለ? ሁላችንም አደለ? እንዲጨመርልህ ቁጭ ብለህ አትጠብቅ። ቶሎ ቶሎ በልና የማስታረቅን ስራ ስራ። አረ አሜን በል። ክብር ለጌታ ይሁን። ስለዚህ ሁለተኛ አጀንዳችን ይሄ ነው። የሚገርመው ሁለተኛ ቆሮንቶስ ምዕራፍ 3:3 ላይ እንደዚህ ይላል፣ የክርስቶስ ደብዳቤዎች ናችሁ። አጠገብ ያለው ሰው ነካ አርግና አንተ እኮ ዘመን የተሰጠ በሉት፣ ዘመን የተጨመረልህ በሉት፣ የክርስቶስ ደብዳቤ ስለሆንክ ነው። ዝም ብሎ እንደ ተራ ሰው ልትኖር አይደለም። ዓለም ያነብሃል በሉት። ለዛውም አለ፣ ስለዚህ ደብዳቤ ሲናገር በድንጋይ ጽላት የተጻፈ ደብዳቤ ሳይሆን በመንፈስና በስጋ ልብ ውስጥ ላይ የታተመና የተጻፈ የመንፈስ ማህተም ያለው የክርስቶስ ደብዳቤዎች ናችሁ። ይሄ ቃል እየገባው ያለ ሰው አለ? አንተ ውስጥ የታተመ ደብዳቤ አለ። አንቺ ውስጥ የታተመ ደብዳቤ አለ። እሱን ደብዳቤ ዓለም ሊያነባው ይፈልጋል። እሱን ደብዳቤ ሙት ሰፈር ያሉ ሰዎች ሊያነቡት ይፈልጋሉ። ደብዳቤውን በፖስታ ጠቅልሎ፣ እኔ እነግርሃለሁ፣ ይኸውልህ ፖስታ ቤት ታሽጎ ሲመጣ በአድራሻው ካልደረሰ ወዴት ነው የሚሄደው? ዞሮ ዞሮ ወደ መጣበት። እኔ እነግርሃለሁ፣ መክሊትህን ወደ መጣበት አታስመልሰው። መክሊትህን አባዛው። አሜን ብለህ ውሰድ። ባካችሁ በሳምንት ለአንድ ሰው ወንጌል ንገሩ። ክርስቶስ ሊመጣ በደጅ ነው። የተጠራኸው ለዚህ ነው። አንተ ውስጥ ደብዳቤ አለ፣ ሰዎች ማንበብ የሚፈልጉት። ለነገሩ ያው ሁላችንም አንድ ስለሆን የታረቅን ምንመስል ያልታረቅን ስለበዛን normal ሆኖብናል። አጠገብ ያለውን ሰው ነካ አድርግና ከዚህ በኋላ በሉት፣ የታረቀ የሚመስል ያልታረቀ ጴንጤ ሆነክ የክርስቶስ መልክ ካንተ ጠፍቶ አትመላለስም። ወስን በሉት። እኔ ወስኛለሁ በሉት። ስንት ሰው ወስኗል? ቹማራባጋዲያስ። ክብር ለጌታ ይሁን። እንደገናም እዛው ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 5 ላይ ሲናገር እንደዚህ ይላል፣ በሚድኑና በሚጠፉ መካከል እናንተ የመዓዛ ምንድን ናችሁ? ምንድን ናችሁ? አንቺ በመኖርሽ እኮ ስንት ሰው እያመለጠ ነው። ቅድም እያመለጠ ነው አይደለም? ጸልየለት ያመለጠ የለም? ጎበዝ ሰው ካለ አሜን ብሎ ይውሰድ። በሚድኑና በሚጠፉ መካከል የክርስቶስ የመዓዛ ሽታ ናችሁ። እናንተ ውስጥ ሰው ዓለምንና አጋንንትን አይደለም የሚያሸተው። እውነተኛ እርቅ አርጋችሁ በዓላማ የምትኖሩ ሰዎች ወይም በዓላማ የምንኖር ሰዎች ከሆንን ሰዎች እኛ ላይ የሚያሸቱት የክርስቶስን መዓዛ ነው። አሜን ብለህ ውሰድ። እኔ ከዚህ በፊትም መስክሬላችኋለሁ። ጌታ ኢየሱስን የነገረኝ ሰው የለም፣ ግን ሰዎችን አይቼ ነው ወደ ጌታ የመጣሁት። ከልጅነቴ ከትንሽ ዕድሜ ጀምሬ አሸታለሁ። እያሸተትኩ ነው የምሄደው ማየውና የሚገርመው ነገር ጴንጤዎች ዝም ብለው ደስ ይሉኛል። አሁን እስቲ ደስ የምትሉ ጴንጤ ሁኑ። ዝም ብላችሁ፣ ዝም ብለህ እስቲ አጠገብ ያለው ሰው ዝም ብለህ በሉት። ተናዳፊ መሆን አቁም በሉት። ስጋዊ መሆን አቁም በሉት። ዓለማዊ መሆን አቁም በል። ሰው ዝም ብሎ አይቶ ይውደድህ በሉት። ይሄም የሆነው በሉት ክርስቶስን መኖር ስትጀምር ነው በሉት። መዓዛውን መግለጥ ስትጀምር ነው በሉት። ልጅ ሆኜ አስታውሳለሁ። አባቴ እንዲህ ይዞኝ ወንዶ ገነት አካባቢ ይመስለኛል እየሄድን እንዲህ አልኩት፣ ሰርግ አለና በጣም ያምራሉ ሳያቸው ልቤ ቀረ። ከተወሰነ በኋላ ለካስ እሱ የያዘኝ መስሎት እኔ ተቀይጬ ከሰርገኞቹ ጋር ሄጃለሁ። ደስ ይላሉ፣ ይዘምራሉ ምናምን። ተፈልጌ ተገኘው ልክ እንደ ኢየሱስ። ለካ ቀልቤ እዛ ነበር ድሮም ማለት ነው። ከዛ አባቴ ልጄ ምን ሆነሽ ነው? ያምራሉ። እኔም ሳድግ ልክ እንደነዚህ ነው ማገባው አልኩት። አረ ኢየሱስ ያድናል። አንተ በኢየሱስ ስም መዓዛ ሊሸት ይገባል። አማኝ አለ ወይ? ጧት ጧት እኛ ጎረቤት ያሉ ጴንጤዎች church ሊሄዱ ሲነሱ እኔና ትንሽ እህቴ በአጥራችን፣ ከሻሸመኔ ነው የምንኖር የነበረው አስታውሳለሁ። በአጥራችን ቀዳዳ እስኪያልፉ ድረስ ሲያምሩ ትምህርት ቤት ፈልገናቸው ከነሱ ጋር ነው ጓደኛ የምንሆነው። ዛሬ ከአንቺ ጋር ጓደኛ የሚሆን አለ? መዓዛ ሸቶት አለ ወይ? ከአንተ ጋር ጓደኛ የሚሆን አለ ወይ? ጎረቤትህ መጥቶ ከአንተ ጋር ጭንቁን የሚያካፍልህ አለ ወይ? አጠገብ ያለው ሰው ነካ አርግና የክርስቶስን መዓዛ መኖር ጀምር በለው። የዘመን የተሰጠ በሉት። ዘመን ማወቅ ያለብህ በሉት። መዓዛውን መኖር፣ መዓዛውን ማሽተት እንድትጀምር ነው በሉት። ሰዎች ይህን መዓዛ ባንተ ውስጥ ያሽትቱት በሉ። ጁማ ራባጃና ማስያ ይሄ መዓዛ አለ አላውቅም የእናንተን። እኔ ግን በድፍረት እናገራለሁ። የሚያምኑም የማያምኑም መጥተው እኔ ፊት የሆነ ነገር ዝርግፍ አድርገው አልቅሰው ሲሄዱ እንደሚረኩ ይነግሩኛል። ለምንድን ነው ብዬ check ሳረግ መዓዛው እየሸተታቸው ነው። እኔ እነግርሃለሁ፣ መዓዛህን እባክህ ግለጠው። አጠገብ ያለው ሰው መዓዛህን ግለጠው በሉት። ጁማ ራባጃና ማሲ፣ አረ መዓዛህን አውጣው በሉት። አንተ የክርስቶስ ደብዳቤ ነህ በሉት። ዘመንን እንድታውቅ የተፈለገው በሉት። በተሰጠህ ዘመን በሉት። ዓላማህን እንዳትስት ነው በሉት። ክብር ለጌታ ይሁን። እስቲ ለእግዚአብሔር ክብር ስጡ። እየገባው ያለ ሰው አለ? አንድ ጊዜ መጥምቁ ዮሐንስ እንደዚህ አለ፣ ምን ልታዩ መጣችሁ? የሚወዛወዝ ዛፍ ነው ወይ የሆነ ነገር ነው? ማጋራ ባጃንያስ። ዛሬ እዚህ ጉባኤ ምናልባት ፈውስ ፈልጋችሁ የመጣችሁ ሰዎች ካላችሁ በዚህ ውስጥ ፈውሳችሁን ውሰዱ። አማኝ ካለ አሜን ይበል። አረ አሜን በሉና ውሰዱ። ይሄኛው ህይወት ፈውስ አለበት። አሜን ብለህ ውሰድ። ሶስተኛና የመጨረሻው እነግራችኋለሁ። ሶስተኛና የመጨረሻው እንደ ግለሰብ በምንኖርበት ዘመን በግል የተሰጠን ራዕይና ዓላማ በአግባቡ እንድንተገብረው እግዚአብሔር ዘመንና ጊዜ ሰጥቶናል። ለዚህ ነው ዘመንን ማወቅ ያለብን። ቅድም የነገርኳችሁ እንደ ጋራ፣ እንደ ክርስቲያን፣ እንደ ዳነ ሰው፣ ከክርስቶስ ጋር እንደታረቀ ሰው ነው። አሁን ደግሞ መጥቼላችኋለሁ እንደ ግለሰብ። በእያንዳንዳችን ህይወት እግዚአብሔር ስራ አለው። አጠገብ ያለውን ሰው በእኔ ህይወት በሉት፣ አምላኬ እግዚአብሔር ስራ አለው በሉት። ባንተ ህይወትስ በሉት። ቅድም እንዳልኳችሁ እግዚአብሔር እየተማርክ፣ እየነገድሽ፣ እየሰራሽ፣ እያገለገልክ፣ በተለያየ condition ውስጥ ሆነህ ልጆች እያሳደግሽ፣ ትዳር ይዘክ፣ እግዚአብሔር ባንተ ህይወት ውስጥ ባንተ ዘመን ላይ እግዚአብሔር በአንድ ሰው እንኳን ሳይቀር ዓላማ አለው። ባንተ ውስጥ ያስቀመጠው ዓላማ ምንድን ነው? ባንተ ውስጥ ያስቀመጠው ራእይ ምንድን ነው? እሱን ራእይ በዘመንሽ ውስጥ አካል ሳታለብሺ ብሎኝ ነበር እኮ፣ ድሆችን ትረጃለሽ ብሎኝ ነበር እኮ። አንቺ እኮ ከድህነት አልወጣሽም። እውነት ውሸት? መጀመሪያ አንቺ ከድህነት ለመውጣት ትግል ሳታረጊ ብሎኝ ነበር እያልሽ ድሃም ሳትረጂ አንቺም ከድህነት ሳትወጪ ዘመን ያልቃል። እውነት ውሸት? ማራባሳ ካንዶ ነካ አድርግና ስራ አለ በሉት። እግዚአብሔር እንደ ግለሰብ ላንተም ራእይ ሰጥቶሃል። ባለ ራእይ ነህ በሉት። ብዙ ሰው በተለይ ብዙ ጴንጤን ብሎኝ ነበር እኮ ብሎኝ ታገለግላለህ ብሎኝ ቀባለሁ ብሎኝ ነበር። አንተ ግን የጸሎት ህይወት የለ፣ የቃል ህይወት የለ፣ በፊቱ በቅጡ አትንበረከክ። እንዴት አድርጎ ይሄንን አካል አልብሶ ዘመንህ ላይ ይስራ? አንድ ሰው ብድግ ይልና ሲብድግ በሉልኝ። ዛሬ በሉ እስቲ፣ ዛሬ በሉ እስቲ፣ ወደ ተፈጠርኩበት እግዚአብሔር በእኔ ውስጥ ወደ አስቀመጠው ትልቅ ራእይ መራመድ ጀምራለሁ። እስቲ ተራመዱ አንድ እርምጃ። ራባሳካቱ ሬበጀኔ ማጋንዳ። ዛሬ በዚህ ጉባኤ ያለ ህዝብ እናገርባለሁ። እግዚአብሔር ዘመን የሰጠ ባንተ ሰርቶ ማለፍ የፈለገው ሰው አለ። ባንተ ሰርቶ ማለፍ የፈለገው ራእይ አለ። በጌታ በኢየሱስ ስም እሱን ለመስራት መራመድ ይሁንልህ። 2009 አለቀ፣ 2010 አለቀ፣ 2012 ሊያልቅ ነው። አሁን ህዳር ገባ። ህዳርም እያለቀ ነው። ስንት ነው ዛሬ?
14 ቀን ላይ እየቆጠረ ነው። እግዚአብሔር ምን ብሎሃል? ምን ትሰራለህ ብሎሃል? ያለማውን ምድር ባንተ ሊያለማ እግዚአብሔር አንተ ውስጥ እውቀት አስቀምጧል። እሱን እውቀት ለእንጀራ ብቻ ሳይሆን ለራእይ ስራበት። አሜን ብለህ ውሰድ። ቁጭ በሉ። ራማሳ ካዳጋባሲያ። እግዚአብሔር የሕክምና ሙያ ሲያስተምር ያንን ሙያ በአንተ ውስጥ አልፎ ብዙ ሰዎችን ሊጠቅም እንደሆነ አስበህ ጥቀምበት እንጂ ብር ለማግኘት መድኃኒትና መርፌ በየቀኑ እያዘዝክ ሰው አትግደልበት። እግዚአብሔር በአንተ ስራ አለው። በአንተ በአንዱ ሰው ስራ አለው። በአንቺ በአንዱ ሰው ስራ አለው። አሜን ብለህ ውሰድ። አረ በኢየሱስ ስም ራእይ የሌለው ሕዝብ ይላል መጽሐፍ ሲናገር ምንድን ነው? መረን ነው። በክርስቶስ ኢየሱስ ሆነን ወንጌል ገብቶን መረን መኖር አልተፈቀደልንም። አጠገብ ያለውን ሰው በክርስቶስ ኢየሱስ ሆነ በሉት፣ አዲስ ፍጥረት ሆነ በሉት። መረን ህይወት መኖር አልተፈቀደልህም፣ እባክህ አምልጥ በሉት። ደግሞ በጣም የሚገርመው ነገር አንዳንድ ጊዜ በተለይ ወላጆች በደንብ ስሙን፣ ስናጠፋ የምናጠፋው እኛን ብቻ አይደለም። እኛ ዝም ብለን ድንዝዝ ያልን ለመኖር ያህል የምንኖር የሆነ ሰርተን ገብተን ምናምን በቃ በልተን ምናምን ተኝተን አንድ ልጅ ወልደን ሁለት ልጅ ሶስት ልጅ ወልደን ከሚስት ጋር እየተጣላን እየተታረቅን ኖረን simple life መኖር ስንጀምር ከእኛ ጀርባ ያለው ትውልድ ጠቅላላ life እንደሱ ነው የሚመስለው። Generation እያጠፋን ነው። አጠገብ ያለው ሰው ነካ አርግና ተጠንቀቅ በሉት። ራስን check አርግ በሉት። ትውልድ አታጥፋ በሉት። ራስህም አትጥፋ በሉት። እባክህ በአንተ እግዚአብሔር በሉት። መስራት የሚፈልገው አንድ ስራ አለ፣ እሱን ሰርተህ እለፍ በሉት። ክብር ለጌታ ይሁን። እሱን የሰራ ሰው ዘመንን የሚያውቅ ሰው ነው። ስለዚህ ለምንድን ነው ዘመንን ማወቅ ያስፈለገን ካልን እግዚአብሔር በሰጠን ጊዜና ዘመን በግል እንደ ግለሰብም እግዚአብሔር በእኛ ሕይወት ውስጥ ሊሰራ የወደደውን እንድንሰራ ስለሚፈልግ ዘመናችንን ማወቅ አለብን። የትኛው እድሜሽ ላይ ነው እግዚአብሔር መስራት የሚፈልገው? የትኛው ጊዜ ላይ ነው እግዚአብሔር መስራት የሚፈልገው? ምንድን ነው እግዚአብሔር ባንተ እንዲሰራ የሚፈልገው? ትዝ ይላችኋል ስለ ኖህ። ኖህ እንደ አይሁድ ሕዝብ ከሕዝቡ ጋር እግዚአብሔር የጋራ የሰጠው ምን አለ? ተልኮ አለ። ከሕዝቡ ጋር እግዚአብሔር የጋራ የሰጠው ተልኮ እግዚአብሔርን የሚመስል ሕይወት በምድር ላይ መኖር ነው። ይሄንን ለኖህ ብቻ ሳይሆን ለአይሁድ ሕዝብ ሁሉ የተሰጠ ሕይወት ነው። መጽሐፍ ከምዕራፍ ዘፍጥረት ምዕራፍ 6 ጀምሮ እንደዚህ ይላል። እግዚአብሔር ሰውን በመፍጠሩ ምን አለ? ተጸጸተ ይልና መጸጸት ጀምሮ ሰው ሲፈልግ በጸጸት መሃል አንድ ሰው አገኘ፣ ኖህ የሚባል። ዛሬ በኢየሱስ ስም ለተጠራበት ዓላማ የሚኖር አንድ ሰው እግዚአብሔር ባንተ ቤት ውስጥ ያግኝ፣ አንተን ያግኝ። አሜን ብለህ ውሰድ። ስለዚህ እግዚአብሔር እንደዚህ አለ። ኖህን ባገኘው ጊዜ እንደዚህ አለ። የሚገርመው እኛ ባጠፋን ቁጥር generation ብቻ አይደለም የምናጠፋው፣ እኛ ባጠፋን ቁጥር ዓለምንም ነው የምናጠፋው። እውነት ውሸት? ቅድም ብያችኋለሁ። የዓለም ትርምስ የእኛ ጥፋት ነው። የቀኖች ክፋት የእኛ ክፋት ነው። ስለዚህ እኛ ባጠፋንና እኛ በሳትን ቁጥር ትውልድ እናስታለን፣ ዓለምን እናጠፋለን፣ ሰዎችን በኪሳራ ውስጥ እናስኬዳለን። የሚገርመው በዛ መካከል ዓለም ሊጠፋበት ባለ ዘመን መካከል እግዚአብሔር በምሕረቱ ባለጸጋ ስለሆነ የሚገርመው ነገር አጠፋለሁ ብሎ እንኳን ፈጽሞ ማጥፋት ስላልፈለገ ሰው ሲፈልግ የሚያስቀጥልለት ንጹሕ ትውልድ ሰው ሲፈልግ ኖህን አገኘ። ዛሬ አንድ ሰው ለተጠራበት አጀንዳ እንደ ኖህ መገኘት ይሁን። አሜን ብለህ ውሰድ። ከዛ እንዲህ አለው፣ ኖህ አለው መርከብ ስራ፣ እኔ ምድርን ምን ልል ነው? ላጠፋ ነው፣ ማጥፋት ልጀምር ነው። ስለዚህ ምን በላለው? መርከብን አጠገብ ያለው ሰው ነካ አርግና ያንተ መርከብ ምን ይሆን በሉት፣ ፈልገህ አግኘው። ሁለተኛው ዘመንን ማወቅ ያስፈለገ የጠላትን የሰይጣንን የክፉን አጀንዳ አስፈጻሚ እንዳትሆን ነው፣ እንድትነቃ ነው። ክብር ለጌታ ይሁን። ያለውን ሰው ዘመንን ማወቅ ያስፈለገ በሉት። አንቺ ራስሽ የክፉ አጀንዳ አስፈጻሚ እንዳትሆኚ፣ እንደገናም ደግሞ ክፉ እንዳያስቸግርህ ነቅተህ በዚህ በክፉ ምድር ላይ የሰይጣንን ስራ እንዳታፈርስ፣ እንድትመታው፣ ሰልፈኛ እንድትሆን ዘመኑን ማወቅ አስፈልገዋል በሉት። ዛሬ አንድ ሰው በዚህ ጭካኔ መንፈስ ይቀባል። ኢየሱስ ክርስቶስ ያድናል። የሚገርመው በዚህ ዓለም ላይ በተሰጠን ዘመንና ጊዜ እግዚአብሔር ጠላት አለ የለም? አሁን እኮ እኛን ያፈዘዘን ይሄንን የእውነት ቃል ገልጠነው እንዳንኖርበት፣ እንደ እንጀራ እንዳንበላው፣ ይሄን ቃል እያነበብን እንደ ፍል ውሃ እንባችን ፈሶ ኢየሱስ ማራናታ እንዳንለው የጋረደብን እኮ ይሄ መፍዙዝ ነው። አለ የለም? ይሄንን ለመምታት ዘመንን ማወቅ ያስፈልጋል። እዚህ ዘመን ላይ እየሰራ ያለው መንፈስ ምንድን ነው ብለህ ለይተህ ለመምታት ዘመንን እንድታውቅ ይፈልጋል መለኮት። ኢየሱስ ያድናል። እዚህ ዘመን ላይ እየሰራ ያለውን መንፈስ የሚያውቅ ማን ነው ካላችሁ ዘመንን የሚያውቅ ሰው ነው። ያ ሰው ደግሞ አይደበላለቅም፣ አይነካካም። አደለ? ዘመኑን ስለሚያውቅ ለይቶ target አድርጎ ጠላት ይመታል። ሰው አይመታም። አጠገብ ያለው ሰው ነካ አድርግና መጋደልህ በሉት፣ ከደምና ከስጋ ጋር አይደለም በሉት። ንገረው፣ መጋደልህ በሉት፣ ከደምና ከስጋ ጋር አይደለም በሉት፣ ከክፉ መናፍስታዊ ዓለም ጋር ነው በሉት። እሱን ታፈርስ ዘንድ ደግሞ የእግዚአብሔርን የዕቃ ጦር ልበስ በሉት። ኢየሱስ ያድናል። ዘመንን ማወቅ ያስፈለገ በደንብ ነግራለሁ ደግሜ፣ የጠላትን ስራ ነቅተህ እንድታፈርስ፣ የጠላት ስራ የጠላት ተልኮ አስፈጻሚ ሳይሆን የጠላትን ስራ አፍራሽ እንድትሆን። ሰው ዓላማውን ሲስት ጠላት እንደፈለገ ነው የሚጫወትበት። ዓላማውን የሚያውቅ ሰው ግን ዘመኑ ላይ የወጣውን የጠላት ስራ ነቅቶ ይመታል። አሁን ለምሳሌ በተለይ አንድ ሰው በመጽሐፍ ቅዱስ ሳሙኤል ማን ነው ሳኦልን ብናይ ደስ ይለኛል። አንደኛ ሳሙኤል ከምዕራፍ 9 ጀምሮ የሳኦልን ታሪክ ይጀምራልና ሳኦል ወደ የአባቱ የቄስ አህያ ጠፍቶ ነው መንገድ የጀመረው። አህያ ፍለጋ ነው የወጣው። ዛሬ አንዳንዶቻችሁ የሆነ ፍለጋ መታችሁ ቢሆን ይሄ ቃል በርቶላችሁ ትልቅ አጀንዳ ይዛችሁ ሂዱ። አሜን በሉ። የሚገርመው አህያ ፍለጋ ወጥቶ ሰውየው እግዚአብሔር በሱ ውስጥ ያስቀመጠውን ነገር አያውቅም። ቅድም ብያችኋለሁ። በአዲስ ኪዳን ታውቃለህ፣ በብሉይ ኪዳን አታውቅም። ነቢይ ያሳይሃል። ሳኦል አያውቅም። ሳኦል ምንም አያውቅም። ለምን እንደተፈለገ እንኳን አያውቅም። እሱ አህያ ጠፍቶ አህያዋ የት እንዳለች ነቢዩ ሳሙኤል ጋር ክልትው ክልትው እያለ ከድካም በኋላ፣ ለዚያውም ከድካም በኋላ ክልትው ክልትው እያለ አህያ የጠፋበት የት እንደሆነ እንዲያሳየው ነው የሄደው። ዛሬ እኮ ብዙ ሰው እግዚአብሔር ቤት የሚመጣው አህያ ፍለጋ ነው። የእግዚአብሔር የልቡ ትርታ ደግሞ ከአህያ ያለፈ አንተ ውስጥ እንዳየ ነው። አሜን ብለህ ውሰድ። ወይኔ አማኝ አለ ወይ ባካችሁ? የልቡ ትርታ አንተ ውስጥ ከአህያ ያለፈ እንዳለ ሊያሳይህ ነው። ከብዙ ድካም ልፋት በኋላ ነው። ልክ እንደኛ ዘመን እዛም እዛም ደርሰን ብራችንን ሆስፒታል ጨርሰን ምናምን እስቲ እንሞክር ብለን እንደምንመጣው ሰውየው ዞሮ ዞሮ እግሩ መሄድ ሲያቅተው ሳሙኤል ጋር እስቲ ልሞክር ሰው አለ ብሎ ጠይቆ ክልትው ክልትው እያለ ሲሄድ የእግዚአብሔር በሱ ውስጥ ያየውን የዘመኑን አጀንዳ አሳየው። የተፈጠረበትን ዓላማ አሳየው። ሰውየው አህያ እየፈለገ እግዚአብሔር ለካስ በሳኦል ውስጥ ያየው በእስራኤል ሕዝብ ላይ መንገስን ነው። አንተ ንግስና ታይቶብሃል። አማኝ አለ እዚህ ጉባኤ? መንገስን ነው ያየው። ከዛ የሚገርመው ሳሙኤል ጋር ሲሄድ ሳሙኤል ከአንድ ቀን በፊት ይሄን ሰውዬ ፍለጋ ይንከራተታል። ዛሬ ነቢይ ሳሙኤልም አይንከራተትም። ነቢይ ሳሙኤል የሚባሉ፣ ነቢይ ምስራቅ የሚባሉ ያንተን ዘመን ማየት ቢችሉ ኖሮ ባሳዩህ ነበር። ባንተ ላይ ግን shine እያረገ የሚንከራተት መንፈስ ቅዱስ አለ። አረ አሜን በል። እሱ ዘመንህን ያሳይሃል። አሜን በል። እሱ የተፈጠርክበትን አጀንዳ ያሳይሃል። አሜን በል። ከዚህ መንፈስ ጋር አብረህ መስፈፍ ጀምር። እሱ ያሳያል። አሜን በል። ከዛ ሳሚ ጋር ሲሄድ ሳሚ ደግሞ እየፈለገው መከራ እያየ ነው። ተገናኙ፣ ፈላጊና ተፈላላጊ ማለት ነው። ተገናኙና አህያውን ተወው፣ እሱ ከአንድ ቀን በፊት ተገኝቷል። ያንተ የእግዚአብሔር አጀንዳ አህያ አይደለም ባንተ ውስጥ። ባንተ ውስጥ የእግዚአብሔር አጀንዳ ይሄንን በፊልስጤም እጅ የተጨነቀውን ሕዝብ የሚያሳርፍ ቅባት አስቀምጦ አንተን በእስራኤል ላይ ንጉሥ ማድረግና የእስራኤልን ሕዝብ ጠላት ባንተ መበቀል ነው። እንግዲህ ሳሙኤል የተቀባው የእስራኤልን ሕዝብ ጠላት ሊመታ ነው።
ምዕራፍ 9 ላይ እግዚአብሔር እንዲጀመረና ዘይት ተደፋበትና ምዕራፍ 10 ነው ምዕራፍ 11 ላይ ሳኦል ነገሩ ጀመረው። የቄስን ልጅ ምን ነካው የሚያሰኝ ክብር ወደቀበትና እንደ ነቢይ መተንበይ ጀመረ። እንደ ንጉሥ የንግስና ቅባት ታየበት። የሚገርመው ነገር ክብር ክብር ሸተተ። ልክ መሽተት ጀምሮ ሳኦል እንቅስቃሴ ጀመረ። ልክ ምዕራፍ 13 ላይ ሲደርስ ነገር ትንሽ በልሸት ማለት ጀመረ። ዘንድሮ ትንሽ ትንሽ ኃጢአት የምትለማመዱ ሰዎች ትንሿ ኃጢአት የምትወስዳችሁ ወደ ሞት ነው። እውነት ውሸት? የምትወስዳችሁ ወደ ውድቀት ነው። ምን አለበት የምትሉ የምትወስዳችሁ ወደ ውርደት ነው። እና ሳኦል ነገር መተላለፍ ጀመረ፣ ትእዛዝ መተላለፍ ጀመረ። በተለይ ምዕራፍ 13 ላይ እንደዚህ ይላል። የሳኦል የንግስና sorry ምዕራፍ 15 ላይ የእግዚአብሔር ቃል ሳኦል እኔን ከመከተል ተመለሰ፣ ትእዛዜንም አልፈጸመም፣ ስላነገስኩት ተጸጸትኩ አለ። የሚገርመው ነገር እግዚአብሔር መልሶ ተጸጸተ። እግዚአብሔር ከእንዲህ አይነት ጥፋት ዘመናችሁን ያስመልጥ። ትላንት ቀብቶ ለምን ቀባሁት ብሎ እግዚአብሔር አይጸጸትብህ። ባርኮ ለምን ባረኩት? እኔ ስባርከው ጊዜ በባረኩት በረከት ፋነነ፣ ሴት ቀያየረበት፣ ወንድ ቀያየረችበት፣ እኔ በባረኳት በረከት ሴት ሰነችበት ብሎ እግዚአብሔር አይዘን። ዛሬ ብዙ ጴንጤ የማይባረክበት ምክንያት ምንድን ነው ካልክ የተባረክለት አንተ እግዚአብሔርን አታመልከው። እውነት ውሸት? አንድ ጊዜ የሆኑ እህትና ወንድማማቾች ቁጭ ብለን እየተጫወትን እያመለክን ነው። እንዲህ አይነት ጥያቄ እህትየው ጠየቀችው። አሁን ላንተ እግዚአብሔር እንዲህ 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 ቢያደርግልህ ምን ታደርጋለህ ብላ ስትጠይቀው ከዛ ምን እንደማደርግ ታውቃለህ? አናቱ ላይ ወጥቼ ቁጭ ብዬ ሰውን ሁሉ በግልምጫ አይበታለሁ አለ። ከዛ ክት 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 ብላ ስቃ ላንተ እግዚአብሔር መቼም አይሰጥህም አለችው። ጁማሲያ አይ አይደል አንተ እኮ የተሰጠለት እኛ አልቅሰንላቸው እጅ ጭነን ማልደን ግድግዳቸው ላይ ቤታቸው ላይ ነገራቸው ላይ ጸልየን እኛን ሰላም የማይሉ ብዙ ሰዎች አሉ፣ ለሰላምታ የሚኮሩብን። አንተ ዛሬ ተጸልዮ የተባረክ ቀን የለህም። የመጀመሪያ መናቅ ብትጀምረው አገልጋዩን ነው። ቅርብ ቀንም አንዲት ነብይ እንደዚህ አለችኝ። በጣም አገለግለው ነበር አንድን ሰውና ትልቅ ችግር ደረሰብኝ፣ ደውዬለት አላቅም አለች። በቃ በጣም ስለተጨነቅኩ ደወልኩና እባክህን በራሱ ጊዜ ግን ይረዳኝ ነበር አለች። በራሱ ጊዜ በሚያስፈልገኝ ሰዓት የሆነ ነገር አድርጎልኛል አለች። አንድ ሁለቴ እባክህን አንተ ሰው በጣም ስለጨነቀኝ እችን የጭንቅ ቀን አስመልጠኝ አግዘኝ ብዬ ስለው አለች፣ አንቺ ስለቸገረሽ ነው እኔ ጋር የምትደውይው አለና ጆሮዬ ላይ ደረገመ አለች። የሰጠህ ዕለት እንደዚህ ነው የምትሆነው። አየህ አይደል? የመጀመሪያ የጸለየልህ አገልጋይ ላይ ነው ጆሮ የምትደረግመው። ወይንም ደግሞ አዲስ ልብስ ትገዛና አሮጌውን ልብስ ነው ከሻንጣ አውጥተህ ለአገልጋዩ የምትሰጠው። እስቲ አዲሱን ስጠው፣ ነካ አርግና ንገረው፣ እስቲ አዲሱን ስጠው በሉት። የታዘበናል። በተለይ ጴንጤ መባረክ ትፈልጋለህ? ትፈልጊያለሽ ወይ? ትፈልጋለህ? የባረከ ዕለት ምንድን ነው የምታረግበት? የባረከሽ ዕለት ምንድን ነው የምታረጊበት? እሱን መጀመሪያ ራስህን አዘጋጅ። የባረከሽ ለታ አንቺ ሌሎች የምታሳድጅበት የምትንቂበት ከሆነ፣ ድሃን የማትረጅበት ከሆነ፣ የወደቀ ማታነሽበት ከሆነ መቼም አንቺና በረከት ሰሜንና ደቡብ ናችሁ። ይህን እውነት እነግርሃለሁ። በዓላማ ስለሚሰጥህ፣ ለዓላማ ስለሚሰጥህ ማለት ነው። ለሳኦል ንግስና የተሰጠው የእስራኤልን ሕዝብ ሁሉ ከጠላት እንዲገላግልና እንዲያሳርፍ ነው። ሳኦል ግን የመጀመሪያ እግዚአብሔርን መናቅ ጀመረ። ከእግዚአብሔር ትእዛዝ መተላለፍ ጀመረ። እያለ እያለ የሳኦል ጥፋት እያደገ ሲመጣ የጠላት አጀንዳ አስፈጻሚ ሆነ። የመጀመሪያ ምንድን ነው የሆነው? ክፉ መንፈስ ገባበት። መጽሐፍ እንደሱ አይደል የሚለው? ክፉ መንፈስ ገባበት። ሳኦልን ክፉ መንፈስ ማሳደድ ጀመረው። ከዛ ዳዊት በገና ደርዳሪ ሆነ። በገና እየደረደረ ክፉ መንፈስ እያራቀለት እሱ ዳዊትን እያየ ዳዊትን ልቡን ወቅቶ መግደል ነው የሚመኘው። ኢላ አያደል ዘመንን ስትተላለፍና ዘመን ህይወት ላይ ሲበላሽ ገዳይ ነው የምትሆነው። ዛሬ ምድራችን ላይ ገዳይ ሆነው የተነሱ ሰዎች ዘመናቸውን የጨረሱ ሰዎች ናቸው። እውነት ውሸት? የራሳቸውን ዘመን አበላሽተው የራሳቸውን ዘመን እንደፈለጉ ኖረውበት። ሳምንት ነግሬያችኋለሁ። ይሄ ዘመን የአዲስ ትውልድ ዘመን ነው።
ወደድክም ጠላህም እኔ በመንፈስ ዓለም ይሄን ድምፅ 5 ዓመት ነው ከሰማሁት። እግዚአብሔር new generation እንደ ኢያሱ አይነት ትውልድ የሚያመጣበት ዘመን ነው ለኢትዮጵያ ምድር። ይሄን አልቀበል ያለ ያረጀ መንፈስ ሁሉ ይዋረዳል እንጂ አይቀጥልም። ይዋረዳል እንጂ አይቀጥልም። የሚቀጥሉት ኢያሱና ካሌብ ብቻ ናቸው። ጌታ እንዲህ ነው ያለኝ፣ የኢያሱና የካሌብ መንፈስ ያለባቸው እንወርሳለን፣ ይሄ ትውልድ ጋር አብረን እንሄዳለን ያሉ የጨከኑ ብቻ ናቸው የሚሄዱት። አይ ብለክ እየተንገዳገድክ ካረጀ መንፈስ ጋር፣ ሙታን ጠሪ ከሚሄድ ጋር፣ ሳኦል መጨረሻ ሙታን ጠሪ ቤት ነው የሄደው። ከሙታን ጠሪ ቤት ሲወጣ ሞት ነው የጠበቀው። ሳኦልን የገደለው የራሱ እሾህ ነው። የራሱ እሾህና የራሱ ራሱ የሄደበት መንገድ በእሾህ ታንቆ ሳኦልን በእጅ ገደሉት እንዴ? ደክሞ ነው መጥቶ ያ ሰው እየሮጠ መጥቶ ውደቅብኝ፣ ከዚህ በኋላ ሰው አልሆንም። ዛሬ አንድ ደፋር እንዲህ አይነቶች ላይ በመንፈስ ይወድቃል። ደክሟል፣ ደክሟል፣ ውደቅበት በለው እባክህ። ቺማሳካታ ካሲያኩባ ንገረው፣ ነካ አርግና ደክሟል፣ ውደቅበት በለው። አንተ የደከመ መንፈስ መግደል አቅቶ እዚህ ጋም እዛ ጋም ይረብሻል። ነካ አርግና ደክሟል፣ ውደቅበት በለው። ጃማታ ካራባሲያ፣ ወይኔ የሆነ መገለጥ መጥቷል። ዳዳጋባሲያ፣ አንተ የደከመ መንፈስ ያተራምሳል። አንተ እኮ ዘመኑን ማወቅ ስላቃተ ነው። ብታውቅ ኖሮ የደከመው መንፈስ ላይ ትወድቅና ማብቂያውን ትሰጠው ነበር። እሱም ደግሞ የጦር ዕቃ መንፈሳዊ ነው። በኢየሱስ ስም ከዚህ ቀን ጀምሮ በመንፈስ ተነስቼ እዋጋለሁ የሚል ዘራፍ ብሎ ይውሰድ። ጁማ ራባሲያ። ስለዚህ ይኸው እነግርሃለሁ፣ ዘመንህን ማወቅ የሚገባ የክፉ አጀንዳ፣ የአጋንንት አጀንዳ አስፈጻሚ እንዳትሆን፣ የአጋንንትን ስራ በማፍረስ እንድትገለጥ ነው። አሜን ብለህ ውሰድ። ኢየሱስ ያድናል። የመጨረሻና ሶስተኛ ጨርሻለሁ፣ ይቅርታ። የመጨረሻና ሶስተኛ ለምንድን ነው ዘመን ማወቅ ያስፈለገው ካልክ፣ በዚህ ዓለም መውደድና ይህንን ዓለም በመውደድና በዚህ ዓለም መከራ ተይዘ እንዳትጠፋ ነው። ምክንያቱም ዘመኑ ባለቀና ዘመኑ በተፈጸመ ቁጥር የዚህ ዓለም ኮተት፣ የዚህ ዓለም ብዙ ብልጭልጭ ነገር የሰው ልጅን መንገድ ላይ ያስቀራል። እውነት ውሸት? ከዛ አልፎ መከራው ራሱ መንገድ ላይ የሚያስቀር ነው።